የሚኒስትሮች ምክር ቤት የ2014 አፈጻጸም በአዋሽ እየገመገመ ነው። ጠቅላይ ሚኒስትር አብይ አህመድ በመሩት በዚህ መድረክ ላይም የእያንዳንዱ ሚኒስቴር ተቋማት ያለፉት 10 ወራት አፈጻጸማቸው ቀርበዋል። የአፈጻጸም ሪፖርቱን ያቀረቡት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ሀገሪቱ በውስጣዊና ውጫዊ ጫናዎች ውስጥ በዓመቱ ብታልፍም ኢኮኖሚው እንቅስቃሴው ሳይስተጓጎል ማስቀጠል ስለመቻሉ ተናግረዋል። ለዚህም የበጋ ስንዴ የሸቀጦች ወጪ ንግድ ምርትን በሀገር ውስጥ መተካት፣ የህዳሴ ግድብ ኃይል ማመንጨትን ጨምሮ በዓመቱ የተከናወኑ ስራዎች ትልቅ ፋይዳ እንደነበራቸው ተናግረዋል። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ይህንን የሚኒስትሮች ምክር ቤት ግምገማ እየተከታተለ የሚገኘው ዘጋቢያችን አስማማው አየነው ተጨማሪዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም አስማማው፣ እንደምንቆየህ። በአዋሽ እየተገመገመ የሚገኘው የሚኒስትሮች ምክር ቤት የ10 ወራት አፈጻጸም በተለይ የተነሱ ዋና ዋና ጉዳዮች የትኞቹ ናቸው የሚለውን ብትነግረን።
የሚኒስትሮች ምክር ቤት የ10 ወራት ወይም የየዓመቱን አጠቃላይ ስራውን የሚገመግምበት መድረክ ካለፉት 2 ዓመታት ወዲህ እየተቀየረ መምጣቱ ይታወቃል። ሰለሞን፣ ከዚህ በፊት እንደምታስታውሰው ለመጀመሪያ ጊዜ የሚኒስትሮች ምክር ቤት የዓመቱን አፈጻጸሙን በኮይሻ ገምግሞ እንደነበረ ይታወሳል። ባለፉት የዛሬ 2 ዓመት። ከዛ በኋላም በታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በተለያዩ ቦታዎች የሚኒስትሮች ምክር ቤት የእቅድ አፈጻጸማቸውን ይገመግማሉ። አሁን ደግሞ ሚኒስትሮቹ እና አጠቃላይ የሚኒስትሮች ምክር ቤት ጠቅላይ ሚኒስትር አብይ አህመድ የሚመሩት ማለት ነው እዚህ አዋሽ ይገኛል ማለት ነው። የ2014 የ10 ወራት የእቅድ አፈጻጸምን እየገመገመ ነው የሚገኘው። የሚኒስትር ተቋማት የ10 ወራት የእቅድ አፈጻጸማቸው ደግሞ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ናቸው ያቀረቡት። በእያንዳንዱ ሚኒስቴር ተቋማት ምን ሰራ የሚለው እንደ አጠቃላይ የእነዚህ ሚኒስቴር ተቋማት ስራዎች ተደምረው የሚያመጣው አጠቃላይ በኢኮኖሚ ውስጥ ያለውን ስራዎችና የተገኙ ውጤቶች ምን ይመስላሉ፣ ቀጣይ መሰራት ያለባቸው ትኩረት ምን መደረግ አለበት የሚል ነው አጠቃላይ የሚኒስትር ተቋማትን ያቀረቡበት የአቀራረብ መንገድ ማለት ነው። በኢትዮጵያ ኢኮኖሚ ውስጥ በበርካታ ሁኔታዎች እየተፈተነ የሚገኘው በውጭ በኩል የሩሲያና የዩክሬን ጦርነት ጨምሮ በጣም ኮቪድ ያለፍንበት እንዲሁም ፈታኝ ሁኔታዎች ዓለም ኢኮኖሚ በራሱ ባልተረጋጋ ሁኔታ ውስጥ ይገኛል። እሱ ለኢትዮጵያ ኢኮኖሚ እንዲሁም ላልጸናው የኢትዮጵያ ኢኮኖሚ አንድ ፈታኝ ሁኔታ ነው። በሀገር ውስጥ ደግሞ ግጭትና ጦርነቶች ለበርካታ ጊዜያት መቆየታቸው የኢኮኖሚውን ፈተና ውስጥ እንዲገባ አድርጎታል። በእነዚህ መካከል ውስጥ ነው ግን የኢትዮጵያ ኢኮኖሚ እየቀጠለ ያለበት ሁኔታ እንዲሁም በአመቱ ይመጣል ተብሎ የሚታሰበው የጠቅላላ ምርት አጠቃላይ እድገቱ 6.6% መሆኑ የኢትዮጵያ ኢኮኖሚን በዚህ ፈተናዎች ውስጥ ነው እንኳን በእድገት ውስጥ መሆኑን የሚያመላክት መሆኑ እንዳጠቃላይ ዶክተር ፍጹም ባቀረቡት ሪፖርት ላይ አንስተዋል። በዚህ ሂደት ውስጥ ዋና ዋና አስተዋጽኦ አላቸው ብሎ እርሳቸው ያነሷቸው አዳዲስ የኢኮኖሚ አማራጮች ወደ ኢኮኖሚ ውስጥ መቀላቀላቸው፣ በተለይ ለምሳሌ የበጋ ስንዴ ብንመለከት የበጋ ስንዴ ከዚህ በፊት ከነበረበት ሁኔታ በተለየ መልኩ በአዲስ መልኩ በጣም ብዙ የምርትን በመጨመር በኩል መጥቷል። በዘንድሮ ዓመት 25 ሚሊዮን ኩንታል በበጋ ስንዴ ይገኛል ተብሎ ይታሰባል፣ አጠቃላይ ከምርቱ ማለት ነው። ይሄ ደግሞ በኢትዮጵያ በዓመት ውስጥ በበልግና በመኸር ወቅት ከሚሰበሰበው ምርት ተጨማሪ ማለት ነው። ይህ አንድ እንዳንድ አማራጭ ሆኗል። ከዛ ባለፈ የወጪ ምርት እያደገ የመጣበት መንገድም አንዱ ለኢኮኖሚው በዚህ መልኩ መቀጠል አስተዋጽኦ አድርጓል። ከሱ ወጪ ምርት ማደግ ብቻ ሳይሆን ወይም በግብርናና በማዕድን ጨምሮ በተለያዩ ዘርፎች የተገኙ አዳዲስ የወጪ ምርት እድገቶች ብቻ ሳይሆን ከውጭ የሚገቡ ምርቶችን ለመቀነስ የተሄደበት መንገድም ውጤት ማመጣበት ነበር በዚህ ዓመት ውስጥ። ከዛ ባለፈ እንደ ታላቁ የኢትዮጵያ ህዳሴ ግድብ ያሉ ትልቅ ፕሮጀክቶች ደግሞ የኤሌክትሪክ ኃይል ማመንጨት የቻሉበት ነበር። እነዚህ አዳዲስ ክስተቶች የኢትዮጵያ ኢኮኖሚን ከነበረበት ፈተና ውስጥ ቢሆንም እንኳን እየተሰሩ ያሉ የመንግስት ጣልቃ ገብነቶችን ጨምሮ መፍትሄ ውጤት እንዲያመጣ አድርጓል ብለዋል እርሳቸው። በዓመት ውስጥ 1.4 ሚሊዮን የሚሆኑ ዜጎችም የስራ ዕድል እንደተፈጠረላቸው በቀረበው ሪፖርት ውስጥ መመልከት ችለናል ማለት ነው። ነገር ግን የኢትዮጵያ አጠቃላይ አሁን ላይ በዚህ ዓመት ያወጣቸው 500 ቢሊዮን ብር በላይ ወጪ ከዚህ ውስጥ የመሰብሰብ አቅሟ ከ300 ቢሊዮን በላይ ብር በላይ ደርሷል። ይህም እንዳንድ ውጤት ታይቷል ማለት ነው። የሚገርመው ነገር በቀረበው ሪፖርት ውስጥ እኔን የሳበኝ ነገር በዘንድሮ ዓመት ውስጥ ምንም አይነት የውጭ እርዳታ ለኢትዮጵያ አልተደረገላትም። እንግዲህ የኢትዮጵያ ኢኮኖሚ ምንም አይነት የውጭ እርዳታን ሳያስተናግድ በዚህ ደረጃ ይህንን ተሸክሞ መሄድ የቻለ መሆኑን ነው እንግዲህ ሚኒስትሯ ባነሱት ሪፖርት ላይ መመልከት የቻል ነው። በእያንዳንዱ ዘርፍ ውስጥ በትምህርት ተቋማት ውስጥም ወይም በትምህርት በማህበራዊ ዘርፍም በኢኮኖሚም እንዲሁም በፖለቲካዊ መንገድም የተሰራውን ሪፖርት ነበር እርሳቸው ያቀረቡት። በሰብአዊ እርዳታን በኩልም ሌላው በሪፖርቱ ከቀረበበት ነው። ኢትዮጵያ እንግዲህ ግጭት ውስጥ እንዳለች ይታወቃል። ለበርካታ ዜጎች የሰብአዊ እርዳታን የማቅረብ መንገድ ምን ላይ ደርሷል የሚለው እርሳቸው ያቀረቡበት ነው። በአማራ ክልልና በአፋር በተለይ በጦርነቱ በተጎዱ አካባቢዎች ላይ የሰብአዊ እርዳታን በማድረስ በኩልና አንዳንድ ዜጎች ደግሞ በዘላቂነት በማቋቋም በኩል የተሰሩ ስራዎችን በሪፖርታቸው አቅርበዋል ማለት ነው። በትግራይም 5.2 የሚደርሱ ዜጎች 5.2 ሚሊዮን የሚደርሱ ዜጎች የእርዳታ እንዲደርስ የተሰራበት እንደነበረ በአመት ውስጥ አንስተዋል ማለት ነው። በእነዚህ ሂደቶች ውስጥ ተግዳሮት የነበረው እንደሚታወቀው የዋጋ ንረት ነው። የዋጋ ንረት ከዓለም የሸቀጦች ዋጋ መጨመር ጋር ተያይዞ በአንድ በኩል ደግሞ በሀገር ውስጥ በሚፈጠር ሰው ሰራሽ ችግሮች ምክንያት ኢኮኖሚን አንዱ የሚፈትን ሆኖ ድረስ እንደቀጠለ ነው እንግዲህ ባቀረቡት ሪፖርት ውስጥ የገለጹት። ከዛ ባለፈ በእያንዳንዱ ሚኒስቴር መስሪያ ቤቶች ውስጥ ያሉ ጥሩ ስራዎች፣ በዚህ ዓመት ውስጥ የተሰሩ ስራዎች፣ ከዛም ባለፈ ደግሞ ምክረ ሀሳቦች መቀጠል ባለባቸው፣ አንዳንዶቹ የፖሊሲ intervention የሚያስፈልጋቸው ጉዳዮች ላይም በእርሳቸው recommend ያደረጉባትን ሪፖርት እንዳጠቃላይ ነው የቀረበው። አሁን ሁሉም ሚኒስቴር መስሪያ ቤቶች ሀሳባቸውን እያንጸባረቁ፣ ሚኒስቴር መስሪያ ቤቶች የሚመሩ ሚኒስትሮች ሀሳባቸውን እያንጸባረቁ ይገኛል። እሱን ተከትሎ ጠቅላይ ሚኒስትር አብይ አህመድ አጠቃላይ ገለጻና አጠቃላይ አቅጣጫ፣ ለቀጣይ የሚሰሩ ስራዎች ላይ ትኩረት አቅጣጫዎች ምንድን ናቸው የሚለው ላይ በአጠቃላይ ሀሳብ ይሰጣሉ ተብሎ ይጠበቃል። ሰለሞን።
ባልደረባችን አስማማው አየነው ከአዋሽ በቀጥታ መስመራችን ተገኝተህ መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።